ክብራትና ክብራን የተከበራችሁ የዙልፊቃር ቲዩብ ተከታታዮች፣ እንደተለመደው ዛሬ በሴት ተማሪዎች ተከብቤያለሁ። በሴት ተማሪዎቼ ኢንሻአላህ እድሜያቸው ገና ነው እንደምታውቁት፣ ያው እንግዲህ ለአቅመ አዳም ያልደረሱ ልጆች ስለሆኑ ዛሬ እነሱ ጋር የተወሰነ ፕሮግራም ይኖራል። ብዙ ከዚህ በፊት ያልተናገርኩትን ዛሬ የተወሰነ ደቂቃ ስለዚህ ቻናል ወይም ደግሞ ስለ መርከዛችን ያለው ነባራዊ ሁኔታ፣ ስለ አቀማመጣችን ምናምን ለጠየቃችሁኝ comment ኦች እስከ ዛሬ አልተሰጠውም ነበረ። ዛሬ እስቲ ልስጣችሁ። ለዚህ ለሚያስፈልግ production ወይም ደግሞ ለዚህ ቻናል ዩቱብ የሚያስፈልጉ ነገሮች ምንድን ነው ብላችሁ እኔን ለመርዳት ወይም ደግሞ ለመርከዙ የጠየቃችሁኝን ዛሬ ኢንሻአላህ location አስቀምጥላችኋለሁ፣ አቅጣጫ ማስቀምጥላችሁ ይሆናል። እንደምትመለከቱት አቀማመጣችን አሁን ከምናቀርበው ፕሮግራም አንጻር ያን ያክል ብዙም ሳቢ አይደለም። የምንጠቀመው የካሜራ ሁኔታ፣ የማብራት፣ የወንበር ወይም ደግሞ ለስቱዲዮ የሚሆኑ እቃዎችን የለንም። ባለው ነገር ነው የምንጠቀመው። ዛሬ አሁን እዚህ ይሄንን ፕሮግራም ሳቀርብላችሁ እንደዚህ አቀማመጣችን ምቾት አይሰጥም። ያን ያክል 20 30 ደቂቃ ቁጭ ብለን የምናቀርበው፣ ለሌሎች አስተማሪ የሚሆኑ ፕሮግራሞችን የምናስተላልፈው እንደዚህ እየተቀመጥን ነው እንደምትመለከቱት። ኢንሻአላህ የተለያዩ እህቶችም ቃል ይገቡልኛሉ፣ ውጭ ሀገር የሚኖሩ፣ በጣም የሚያምር የሆነ መቀመጫ ስቱዲዮ ለስቱዲዮ የሚሆን እንደዚሁም ደግሞ ወንበር ማለት ነው፣ ሶፋ መሳይ ነገር ልጆቹን ይመጥናል ብለን የምናስበውን ነገር ኢንሻአላህ በዚህ በኩል አለንልህ፣ እናደርግልሃለን፣ ብቻ አንተ ንገረን ብላችሁ ከዚህ በፊት በጠየቃችሁኝ መሰረት ቢቆይም ዛሬ ይኸው እየነገርኳችሁ ነው። እዚህ መድረክ ላይ ለጠያቂውና እንደዚሁም interview ለሚደረጉ እህቶችም ሊሆኑ ይችላሉ፣ ሌላም እንግዳ ሊኖር ይችላል። በጎን በኩል አራት ሰው አምስት ሰው የሚያስቀምጥ፣ በአንድ በኩል ደግሞ አንድ ሰው የሚያስቀምጥ ወንበር ኢንሻአላህ እንፈልጋለን። ይሄንን በአላህ ሱብሓነሁ ወተዓላ ፍቃድ እኔ እስከ ዛሬ ዝም ያልኩበት ምክንያት ሁሉንም ነገር በራሴ አድርጋለሁ ብዬ ነበረ። ነገር ግን ጊዜ እየፈጀ ነው። ያንን ነገር ኢንሻአላህ ከረመዳን በኋላ በአላህ ሱብሓነሁ ወተዓላ ፍቃድ ሁሉም ነገር ተሳክቶ ከማስበው ብቻ ሳይሆን እናንተ ከምታስቡት ከማንኛውም ቻናል በላይ ሆኖ እንደምታገኙት እንደማገኘው እኔ ተስፋ አድርጋለሁኝ በአላህ ሱብሓነሁ ወተዓላ ላይ። ይሄን ይመስላል። ዛሬ እነሱን ይዤላችሁ የቀረብኩበትን ምክንያት እንግዲህ ከወዲሁ ገልጽላችኋለሁ። እነዚህ ተማሪዎች ናቸው። ከዚህ በፊት መድረክ ላይ ቀርበው አያውቁም፣ እሷ ካልሆነ በስተቀር እነዚህ አዲስ ናቸው። ስማቸውን ያስተዋውቃሉ። ከዛ እነሱ ጋር ጥያቄና መልስ ወላጆች ላይ ደውላለሁኝ። የ500 ብር ሽልማት ካርድ፣ ብር አይደለም፣ ብሯ ትንሽ ናት። ነገር ግን የ500 ብር ካርድ ሽልማት እሸልማቸዋለሁኝ ወላጆቻቸውን ጥያቄ ጠይቄ ደውዬ የሚመልሱ ከሆነ። ነገር ግን ሙሉ ጥያቄ የማይመልሱና ሙሉ ጥያቄ ያልመለሱ ወላጆች ከሆኑ ለአንዱ ጥያቄ የ15 ብር ካርድ እሸልማቸዋለሁ። ሶስት ጥያቄ ከመለሱ 45 ብር፣ አራት ከመለሱ 60 ብር። ያው ኡስታዝ ዑመር ነጥቡን ይይዝልኛል ማለት ነው። ኢንሻአላህ መጀመሪያ እስቲ እነሱ ስለማንነታቸው ያስተዋውቁናል። ለኔ በቀኝ በኩል ሁለት ተማሪዎች አሉ፣ በግራ በኩል አንድ ተማሪ። ስለዚህ የቀኞቹን እናስቀድማለን። ስማቸውን፣ እድሜያቸውን፣ የሚቀሩትን የትምህርት ደረጃቸውን ያስተዋውቁናል ማለት ነው።
بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته.
ሰላም ወራህመቱላሂ ወበረካቱ።
እኔ ስሜ መግፊራ ጀማል መሐመድ ይባላል። የመጣው ከዚሁ ከኢማሙ ሻፊዒ መርከዝ ነው። የምቀራው ቁርአን
አሁን እየቀራሽ ያለሽ ምንድን ነው? ቁርአን ነው ኪታብ?
ቁርአንና ኪታብ።
ቢስሚላህ አሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዕድ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ኢማን አህመድ ይባላል። የምቀራው እዚሁ ኢማም ሻፊ መርከዝ ነው። የምቀራው ኪታብ ነው።
ማሻአላህ። እስቲ አንዷ ትቀራለች።
ቢስሚላህ አሰላቱ ወሰላም ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወበዕድ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እኔ ስሜ አይሻ አህመድ የምባል ሲሆን የምቀራው እዚሁ ኢማም ሻፊዒ መርከዝ ሲሆን አሁን የምቀራው አድሩሱ ሙሂማ የሚባል ኪታብ።
ማሻአላህ ጠይብ። እንግዲህ ስማቸውን ሰምታችኋል፣ ማንነታቸውን። ቀጥታ ወደ ጥያቄ እሄዳለሁ። ለእነሱ ያዘጋጀሁላቸው ጥያቄ አለ። ከሚቀሩት ኪታብ እስቲ አንዳንድ ጥያቄም ቢሆን እጠይቃቸዋለሁ። እስቲ ከማን ልጀምር? ፍቃደኛ እስቲ ከኔ ጀምር ብሎ ከእናንተ የሚነግረኝ ከኢማን። ጠይብ ወደ እሱ አመጣለሁኝ። ማሂየ ልዒባዳ ማለት ምን ማለት ነው? መግፊራ
አልዒባደቱ ዒባዳ ብሎ ማለት ኢስሙን ስም ነው። ጃሚዑን አጠቃላይ ሊማ ዩሒቡ ላህ አላህ የወደደው ነገር ሚነል አቅዋሊ ከንግግር ወልአፍዓሊ ከተግባር ከዱዓ ወሰላት ከሶላት ወዘብህ ከአርድ።
በቃ ይበቃል፣ ይበቃል። እዚሁ ልናድር ነው። ይሄ እስከ መጨረሻ ከተረተረችው ይበቃል። ማሻአላህ ጀዛኪላሁ ኸይረን። ጠይብ ማሂየ ልዒባዳ ማለት ምን ማለት ነው? እስቲ ጥያቄው ትርጉሙ ኢማን።
ዒባዳ ብሎ ማለት ምንድን ነው?
ስለዚህ በአማርኛው ደግሞ ዒባዳ ብሎ ማለት
አልዒባደቱ ዒባዳ ብሎ ማለት ኢስሙን ስም ነው። ጃሚዑን አጠቃላይ የሆነ ሊኩል ማ ዩሂቡሁ ላሁ አላህ ለሚወደው ነገር ሁሉ ሚነል አቅዋሊ ከንግግር ወልአፍዓሊ ከስራ ከዱዓ ወሰላት።
ማሻአላህ በጣም ጎበዞች። እናንተ ሲለካ ኡስታዛ መባል ደርሳችኋል። እኔ ራሱ ልታቀሩኝ ነው ኪታብ ማለት ነው። እኔ አሁን የማላውቀውን ሁላ ነው እየነገራችሁ ያላችሁት። ጠይብ ተውሂድ ለሶስት ይከፈላል። እስቲ
ተውሂድ ለሶስት የሚከፈል ሲሆን እነሱም ተውሂዱ ሩቡብያ፣ ተውሂዱ አስማኢ ወስፋቲና ተውሂዱል ኡሉሂያ ይባላሉ።
ማሻአላህ አንበሳ፣ የኔ አንበሲት። እስቲ ለስንት ነው የሚከፈለው መግፊራ ተውሂድ?
ለሶስት።
ለሶስት። ትክክል ናት እሷ ያለችው ትክክል ናት። ማሻአላህ። አላህ እስቲ መልእክተኞችን ለምንድን ነው የላከው? ሊማዛ አርሰለ ላሁ ሩሱላ ለሚለው ጥያቄ መልሳችን ምንድን ነው? እስቲ
አላህ ወደኛ መልእክተኞችን ለላከው እኛ ለእነሱ እንድንገዛ።
አላህን እንድንገዛ እንዲያስተምሩን። እሺ ለምንድን ነው እስቲ
አርሰለሁም ላካቸው ሊዳዕወቲ እንዲጣሩ ፊል ዒባደቲ ወደ አምልኮ።
ወደ አላህ አምልኮ ማለት ነው።
አላህን አንድ አድርገን እንድናመልክ።
ማሻአላህ። እስቲ እንግዲህ እነሱ ጋር አሁን ጥያቄ ብጠይቃቸው ሁሉንም እየመለሱ ሊያሳድሩን ስለሚችሉ በመጀመሪያ ደረጃ ወላጅ ላይ ልደውል፣ እናትሽ ላይ እርግጥ ማለቴ እንደው ልደውል አትፈራም? እንደ አንቺ አትፈራም?
አትፈራ።
መግፊራ ልደውልላት?
ደውልላት።
ልደውል? እሺ እናቶቻችሁ አሁን እዚህ 10 ጥያቄ ነበር ያዘጋጀሁት፣ ግን ከ1 እስከ 5 ያለው ጥያቄ በቂ ነው። ሁሉንም ብጠይቅ ሰዓት አይበቃም። ይህንን ጥያቄ ሙሉውን የምጠይቀውን ጥያቄ የሚመልስ ወላጅ የ500 ብር ካርድ ተሸክማችሁ ትገባላችሁ። እሺ ይከብዳልማ፣ በቃ ያግዙሻል አንቺ ብታሸንፊ ማለት። ጠይብ አሁን እኔ ወላጆቻቸው ላይ ለደውል ነው። ሁሉም ስለማይቀርላቸው ጥያቄ ቀጥታ 09 በይና የእናትሽን ቁጥር ጻፊና ስጭኝ። እንግዲህ ተመልካቾች ይህን ቪዲዮ የምትመለከቱ ሁሉ ከዛ በፊት ግን የባለፈውን ጥያቄ ለምንድን ነው መልሱን የማትነግረን ብላችሁ ላላችሁት ጥያቄው እየተመለሰ ወዲያው እኮ አብዛኛው እኮ ለልጆቹ ምናምን ሳይሆን ለእናንተም ለወላጆቹም ስለሆነ እናንተ comment ስር እንደምትደቀድቁት ሁሉ ሞክሩ። ከዛ ወደፊት ኢንሻአላህ አንድ የቴሌግራም channel create አድርጌ ሳበቃ እዛ ውስጥ ገብታችሁ መልሱን እንድታገኙ አደርጋለሁኝ። ዛሬ ወደ ጥያቄው ልሄድ። የባለፈውን ጥያቄ ግን ግር ያላችሁ ሌላውን እናውቀዋለን ያላችሁ፣ ለምሳሌ ስጋው ሐላል ሆኖ መብላቱ መሸጡ ሐራም የሆነው የምንድን ነው ብዬ ጠይቃችሁ ነበረ። አንዳንዶቹ መልሳችኋል፣ አንዳንዶቹ የዶሮ ብላችኋል፣ አንዳንዶቹ የአህያ የፈረስ አይደለም፣ የኡዱህያ ስጋ ነው። የግመል ተው እንጂ ታርዶ ስጋው ይበላል፣ ግን መሸጥ አይቻልም። የኡዱህያ ስጋ ነው። ዛሬም ደግሞ ጥያቄዎች ስላሉ ሰዓት እንዳይሄድብን ወደዛ እሄዳለሁ። ጠይብ አሁን የአይሻ ወላጅ ላይ እንደውላለን። ምን ትለናለች? አብረን የምናዳምጥ ይሆናል። አዳምጡ።
አይሻ ልቧ እየመታ ነው። እናቴ እንዴት ትሆናለች እያለ ነው። ስልኩም እየጠራ ነው። አባትሽ ላይ ነው ተነግሯል። ፈርታ እንዳይሆን ብቻ። ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
እንዴት ናችሁ? ደህና ናችሁ?
አልሐምዱሊላህ። ማነው?
አልሐምዱሊላህ። የአይሻ አህመድ ወላጅ እናት ናቸው አደለ?
አዎ ነኝ።
ከመድረሳ ነው የደወልኩት፣ ኡስታዝ ነኝ። አወቃችሁኝ?
አዎ ኡስታዝ መሐመድ አወል አውቃለሁ። እንዴት ነው?
እሺ፣ ዛሬ እሁድ እሁድ አንዳንድ ቀን ፕሮግራሞች አለንና ወላጆች ላይ እየደወልን ልጆችን ጥያቄ እንጠይቃለን። የእናንተ ልጆች ከዛ ወደ እናንተ እንደውላለን፣ እንጠይቃለን።
አይ
ለሚጠየቀው ጥያቄ መልስ ካገኛችሁ ሽልማት አላችሁ።
ኢንሻአላህ።
ዝግጁ ናችሁ? ማርሃባ። በጣም ቀላል ቀላል ጥያቄ ነው። የመጀመሪያው ጥያቄ ለነቢያችን ሰለላሁ ዐለይሂ ወሰለም አልቅሳ ስቅስቅ ብላ አልቅሳ ስሞታዋን ወይም ደግሞ ችግሯን የተናገረችው እንስሳ ማናት የምትባለው?
ግመል።
ለነቢያችን ሰለላሁ ዐለይሂ ወሰለም መታ ስሞታዋን ችግሯን ተናገረች። እንስሳ ናት እሷ ተናገረች ለነቢያችን እና ያቺ እንስሳ ማን ነው የምትባለው?
ወላሂ አለም ወላሂ እርግጠኛ አይደለሁም።
እስቲ ሙከራ ምርጫ ላስመርጣችሁ።
እሺ።
አንድ ላም፣ አሊፍ ነው። አሊፍ ላይ ላም ያለው ላም፣ ባላ ያለው ግመል፣ ታላ ያለው ደግሞ ፍየል።
ግመል ናት።
ግመል ናት። እርግጠኛ ኖት?
አዎ ግመል ናት።
እሺ መርሃባ ተክቢር። እሺ መልሱን በትክክል አግኝታችኋል። ሁለተኛ ጥያቄ አላህ ሱብሓነሁ ወተዓላ ተውበቱን የማይቀበለው ሰው ምን አይነት ሰው ነው? እስቲ ተውበት ራሱ ቢያደርግ አይቀበለውም።
ሸይኹ ዛኒ ማለት ትልቅ ሰው ሆኖ ዝሙተኛ የሆነ ሰው።
እንዴት እንዴት?
ሸይኹ ዛኒ ማለት ትልቅ ሰው ሆኖ ዚና ዝሙተኛ የሆነ ማለት ነው።
እስቲ ሌላ ሞክሩ።
ሲቀጥል የሰው ሀቅ የቲሞችን ሀቅ የሚበላ ትልቅ ሰው በቃ በዝሙት ላይ ከባይር ወንጀሎችን የሚሰሩ ሰዎች።
እሺ መልሱ በትክክል አልተመለሰም። ኢንሻአላህ መልሱን ሌላ ጊዜ የምንነግራችሁ ወይም ደግሞ በዩቲዩብ ላይ ስለሚለቀቅ ኢንሻአላህ እዛኔ ታገኙታላችሁ። ሶስተኛ ጥያቄ ደግሞ የሚለው ይሄ ቦታ አልመቻለም። እሺ ሶስተኛ ጥያቄ ጨረቃ የተሰነጠቀችለት ነብይ ማን ነው?
ጨረቃ የተነጠቀችለት አላውቀውም።
እስቲ ሞክሩ፣ ግድ የላችሁ።
ጨረቃ የተነጠቀች
ጨረቃይቱ ስንጥቅ አለችላቸው ማን የሚባሉ ነብይ ናቸው?
ያልሆነ መልስ ከምንሰጥ ቢቀርብ።
እሺ መርሃባ። እሺ ችግር የለውም። አራተኛ ጥያቄ አሳ ነባሪ የዋጠው ነብይሳ ማን ነው?
የሁለተኛው ሙሳ።
እ
አሳ ነባሪ የዋጠው ነብይ።
እ
አሳ ነባሪ የዋጠው ነብይ ምርጫ የለውም።
እ
ምርጫ የለውም።
ምን አሉ?
ምርጫ የለውም ወይ?
አዎ ምርጫ የለውም። የቅድሙን ያው ምርጫ እኔን እንጂ ያረኩት የለውም።
አሳ ነባሪ የዋጠው ማን ነበር? ዋላ ሙሳ ናቸው።
ሙሳ።
ነቢይ ሙሳ።
እስቲ አይሻ ትክክል ናት? እናሽ መልሽ። አላውቀውም አንቺ። ጠይብ እሺ አምስተኛ ጥያቄ
እሺ።
ነቢዩላህ አደም ሲሞቱ እድሜያቸው ስንት ነበር? እስቲ አባታችን
102 መቶ ስንት ነበር? 102።
102። እስቲ ሞክሩ፣ አንድ ሙከራ ጭማሪ።
እሺ መርሃባ ጀዛኩሙላሁ ኸይረን። ጠይብ እንግዲህ ዛሬ ጥያቄ ኢንሻአላህ ሌላ ጊዜም ደውለን የምንጠይቃችሁ ይሆናል ፕሮግራም ሲኖር። ዛሬ ደውለን ስልክ አንስታችሁ ለጥያቄው ስለተሳተፋችሁ አላህ ይጨምርላችሁ፣ እውቀትን ጨማምሮ አላህ ይወፍቃችሁ፣ ልጆቻችሁን ማፊዝ አላህ ያድርግላችሁ።
እኛም አሚን አሚን አሚን።
አብሽሩ። አስተያየት ካላችሁ ደግሞ ስለ መድረሳችን ስለ ልጆቹ ካለ እንቀበላለን።
አይ ማሻአላህ ጥሩ ነው። እንደዚህ ያንም ራሱ ወደዚህ ማምጣት ጥሩ ነው። ማሻአላህ አላህ ይጨምርላችሁ ነው የምንለው።
መርሃባ። እሺ ጀዛኩሙላሁ ኸይረን። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንግዲህ እንዳያችሁት ወላጆች ጥያቄ የተጠየቁ ነው። ቀጥታ ወደ መግፊራ ጀማል እናት ጋር እንደውላለን። እነሱሳ ምን ይላሉ? አብረን የምንመለከት ይሆናል። ሽልማቱን ማን ነው ይዞ የሚሄደው? ጠይብ እናንተም ሞክሩ። ትክክለኛ የሆነውን መልስ እየሰማችሁ ነው። ትክክለኛ ያልሆነውን ደግሞ ወደፊት ኢንሻአላህ የምናሳውቃችሁ ይሆናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
ሰላም ናችሁ?
አልሐምዱሊላህ።
የመግፊራ ጀማል እናት ናችሁ? መርሀባ። ከመርከዝ ነው የደወልኩላችሁ። መግፊራ ጀማል ኡስታዝ ነኝ። ዛሬ እሁድ እሁድ አንዳንድ ቀን ፕሮግራም አለንና እነ መግፊራ ዛሬ መድረክ ላይ ቀርበው እነሱም ጥያቄ የነበራቸው ፕሮግራም እና ወላጆቻችሁ ላይ ስልክ ደውላለው ጥያቄ የሚመልሱ ከሆነ ሽልማት እሸልማቸዋለሁ። የሁለተኛው ጥያቄ ተውበትን አላህ የማይቀበለው ሰው ማን ነው? እስኪ በምን አይነት ጊዜ ተውበት ያደረገን ሰው ነው?
በምን አይነት እኔ እንደው ወላሂ አልፋል
እሺ መርሀባ፣ አላሁ አለም። ሶስተኛ ጥያቄ ጨረቃ የተሰነጠቀችለት ነብይ ማን ነው? ጨረቃ የተሰነጠቀችለት ነብይ
ነብዩ መሐመድ አይ ላስተካክል፣ ነብዩ መሐመድ አለይሂ ሰላም ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም።
ነብይላህ ሙሐመድ አለይሂ ሰላም። እርግጠኛ ነሽ? ተክቢር። እሺ ሶስተኛ ጥያቄ ማን ነው? አራተኛ ጥያቄ አሳ ነባሪ የዋጠው ነብይሳ ማን ነው እሱ? አሳ ነባሪ የዋጠው ነብይ
ነብዩላህ ዩኑስ አለይሂ ሰላም። ዩኑስ አለይሂ ሰላም።
ነብዩላህ ዩኑስ አለይሂ ሰላም። ተክቢር። የመጨረሻ ጥያቄ ነብዩላህ አደም አባታችን ነብዩላህ አደም አለይሂ ሰላም ሲሞቱ እድሜያቸው ስንት ነበር?
እኔ አለዋል አላውቀውም።
አላሁ አለም። ማሻአላህ ጀዛኩሙላሁ ኸይረን። እንግዲህ አምስት አምስት ጥያቄ ነው የምንጠይቀው። አምስት ጥያቄ ጠይቀናችሁ ሶስት ይሁን ሶስት ነው መሰለኝ አይመልሱ ሶስት ነው እንዴ መግፊራ? አዎ ሶስት ጥያቄ መልሳችኋል። ኢንሻአላህ በሶስት ጥያቄ እንግዲህ ሽልማት ሊመጣላችሁ ይችላል። እስቲ ስለ መርከዛችን ስላሉት ልጆቹ ሁለቱም እዚህ እየቀሩና አስተያየት ምክር ካላችሁ እንቀበላችኋለን። አስተያየት ወይም ምክር ሀሳብ ካላችሁ።
አይ ይሄ ጥያቄና መልሱ እናትን የሚያበረታታ ነው። ጥሩ ነው። በዚህ ቀጥልበት ነው የምለው። እኔ ሌላ አስተያየት የለኝም።
መርሀባ ጀዛኩሙላሁ ኸይረን። ኢንሻአላህ ይጨምርላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ደዊ እናትሽ እንግዲህ አንድ ወላጅ ይቀረናል። ፕሮግራማችንም ኢንሻአላህ እያለቀ ነው። የኢማን አህመድ እናትሳ የኢማን አህመድ ጦሃ እናት ጥያቄውን ተመልሳለች ወይስ አትመልስም? እንግዲህ አብረን የምናይ ይሆናል። እንደውላለን ማለት ነው። እናንተም ተመልካቾች መልሳችሁን በ comment ስር ኢንሻአላህ አስቀምጡ። የሚረብሽ እንደ ራምሊ ይመታል። አላነሳችም። እሺ እናንተ ሞክሩ። እስከዛ መልስ ያልተሰጠበትን ጥያቄ ሞክሩ። ወላጆች ይህን ጥያቄ ወደውታል ይቀጥልልን እያሉ ነው። አሻሽለን ኢንሻአላህ የምንቀጥል ይሆናል። ሁሉንም ነገር አሻሽለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው። የኢማን አህመድ እናት
አቤት፣ አልሐምዱሊላህ።
አማን ናችሁ?
ደህና ነን አልሐምዱሊላህ።
ኡስታዝ ነኝ፣ ከመርከዝ ነው የደወልኩት።
እሺ ማሻአላህ።
ዛሬ ፕሮግራም አለንና ጥያቄ ልንጠይቅሽ ነው። ፍቃደኛ ነሽ? ሁሉንም ጥያቄ ካገኘሽ የ500 ብር ካርድ ሽልማት አለሽ።
ኢንሻአላህ። እንዲያው እንግዲህ ካወቅኩትን ችግር የለውም። ምናልባት
እሺ መርሃባ። ጥያቄውን እንጀምረውና የመጀመሪያው ጥያቄ የሚለው ለነቢያችን ሰለላሁ ዐለይሂ ወሰለም መታ ችግሯን ተናግራ ስሞቷን አቅርባ ያለቀሰችው እንስሳ ማናት? እስቲ?
ግመል ናት አይደለ ወይስ ተሳስቼ ይሆን? ግመል ናት ወይስ እንጃ ብቻ።
እኔ እንጃ። እስቲ ቁርጡን ንገሪን አንቺ።
እንግዲህ እኔ የመሰለችኝ እኔ እንጃ ብቻ።
ግመል። ማሻአላህ መልሱ በትክክል መልሳለች። ተክቢር። ሁለተኛ ጥያቄ ደግሞ አላህ ሱብሓነሁ ወተዓላ ተውበቱን የማይቀበለው ሰው በምን አይነት ጊዜ ተውበት ያደረገ ነው?
ያ አላህ እንጃ ወላሂ።
እሺ መርሃባ። አለማወቅም ችግር የለውም ኢንሻአላህ። ሶስተኛው ጥያቄ ጨረቃ የተሰነጠቀችለት ነብይ ማን ነው? እስቲ?
እኔ እንጃ ወላሂ ይሄንን ምንም አላወቅኩትም።
ጨረቃ የተሰነጠቀችለት ነብይም አላወቅሽም?
አዎ አላወቅኩትም ወላሂ።
እሺ ኢማን ትነግርሻለች ኢንሻአላህ። አራተኛ ጥያቄ ደግሞ አሳ ነባሪ ዋጠው ማን ነው?
ኢንሻአላህ።
አሳ ነባሪ የዋጠው ነብይ አለና ያ ነብይ ማን ነው?
ወላሂ ብቻ አውቀው ነበረ ግን የጠፋብኝ።
እስቲ አስታውሺ፣ ግድ የለሽም ምርጫ ልስጥሽ። እሺ ካወቅሽ አንዳንድ ምርጫ እየሰጠው ነው። ነብዩላህ ሙሳ፣ ነብዩላህ ዩኑስና ነብዩላህ ኢስማዒል።
ነቢዩላህ እስማኤል ወይስ እንጃ ብቻ።
እሺ መርሃባ። የመጨረሻ ጥያቄ ነብዩላህ አደም ሲሞቱ ዓለይሂ ሰላም እድሜያቸው ስንት ነበረ?
65 ነው 55 እንጃ ብቻ።
ነብያችን ሳይሆኑ ነብዩላህ አደም፣ አባታችን ነብዩላህ አደም ሲሞቱ እድሜያቸው ስንት ነው?
እኔ እንጃ ወላሂ ኡስታዝ፣ መቼም ያው ሁሉንም ነገር በዛ ክትትል ላይም ብዙም ስላልሆንኩኝ።
አብሽሪ፣ ችግር የለውም። እኛም እኮ እንደዚህ እየጠየቅን እየደወልን ወላጆችን አንቺ ብቻ ሳይሆን በጣም ብዙ ጊዜ ሆኗል ከጀመር እንድታውቁ ነው።
ኢንሻአላህ
በዚሁ ስለ ዲናችሁ አንዳንድ ነገሮችን ቁርአንም ካልቀራችሁ እንድትቀሩ ሁሉንም አላህ እንዲያገራላችሁ በዚሁ አንዳንድ ጊዜ ያው በዚህ ፕሮግራም ላይ የምትጠየቁትን ጥያቄ መቼም አይጠፋችሁም ብዬ ስላሰብኩ ነው።
ኢንሻአላህ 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 ሁሉንም አላህ ያብጀው።
መርሐባ ጀዛኪላሁ ኸይረን። እሺ አላህ ይጨምርላችሁ። ሹክራን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንግዲህ ተመልካቾቼ እንደተመለከታችሁት ወላጆች ጋር ደውለን የማን ወላጅ ነው በብዛት የመለሰው ነጥብ ተይዟል። ሽልማታቸውን መጨረሻ ላይ ይዞ የሚገቡ ይሆናል። እንግዲህ አላህ ሱብሓነሁ ወተዓላ ሁላችንም በጥሩ ትምህርት በጥሩ ነገር የምንመከር ትምህርት የምንቀስም አላህ ያድርገን። ለዛሬ የነበረን ፕሮግራም ይሄን ይመስላል። በቀጣይ ደግሞ ኢንሻአላህ ዛሬ የቀረ ፕሮግራም አለ ያልቀረበ በቀጣይ የሚቀርብ ይሆናል። ምክንያቱም ስለመሸ የሳምንት ሰው የሌላ ጊዜ ፕሮግራም ሰው አላህ ይበለን። ፕሮግራማችን በዚሁ ላይ የሚያበቃ ይሆናል ማለት ነው ኢንሻአላህ።